በ1871 ዓመተ ምህረት መስከረም 12 ስለተወለዱት፣ በ1931 ዓመተ ምህረት መስከረም 9 ስለሞቱት፣ በ1940 ዓመተ ምህረት መስከረም 11 ቀን አጽማቸው ፈልሶ ከለንደን ወደ ኢትዮጵያ አዲስ አበባ በመምጣት በቅድስት ሥላሴ ቤተ ክርስቲያን እንዲያርፍ ስለተደረጉት የሀገራችን ትልቅ ባለውለታ እና የአማርኛ ስነ ጽሑፍ አባት ስለሆኑት ስለ ብላቴን ጌታ ህሩይ ወልደ ሥላሴ እነሆ የ60 ዓመት ብዙ ታሪካቸውን በወፍ በረር ልናስደምጣችሁ ወደድን። መኮንን አልማው ነኝ። በያላችሁበት ሰላምና ጤናን እየተመኘው አብራችሁን እንድትቆዩ ጋበዝኩ። ብላቴን ጌታ ህሩይ ወልደ ሥላሴ በ1871 ዓመተ ምህረት ሰሜን ሸዋ ውስጥ በመንዝና ግሼ አውራጃ ተወለዱ። የተወለዱበትን ወር በተመለከተ አንዳንድ ደራሲዎች መስከረም 12 ቀን ነው ሲሉ፣ አንዳንዶቹ ደግሞ ግንቦት 1 ቀን መሆኑን ጽፈዋል። ዘመኑን በተመለከተ ግን በሁሉም የታሪክ ጸሐፊዎች ዘንድ ተመሳሳይ ነው። የብላቴን ጌታ ህሩይ አባት ወላጆች የመጡት ወሎ ውስጥ አማራ ሳይንት ከተባለ ስፍራ ሲሆን ወደ ሸዋ ከመጡ በኋላ ይኖሩ የነበሩት በመርሃ ቤቴ አውራጃ ውስጥ ነው። አቶ ወልደ ሥላሴ ከዚያውም ከመርሃ ቤቴ ቢወለዱም እድገታቸው ግን መንዝ ውስጥ ነው። የብላቴን ጌታ ህሩይ እናት ወይዘሮ አመተ ማርያም ዜና ይባላሉ። ከሞልቬርዝ ታሪካዊ ዘገባ ለመረዳት እንደሚቻለው የብላቴን ጌታ ህሩይ እናት የንጉሥ ሳህለ ሥላሴ እናት ከሆኑት ከወይዘሮ ዘነበ ወርቅ ጋር የሩቅ ዝምድና አላቸው። ለዚህም ይመስላል የብላቴን ጌታ ህሩይ አባት በቤተ መንግስት አካባቢ እንደ ቅርብ ሰው ይታዩ የነበሩት። የአጼ ምኒልክ ሁለተኛ ባለቤት ወይዘሮ ባፈና ለምሳሌ አቶ ወልደ ሥላሴን የደን አቦ ገዳም አስተዳዳሪ አድርገው ሾመዋቸው የነበረ ስለመሆኑ በታሪክ ተጽፎ ይገኛል። የብላቴን ጌታ ህሩይ የመጀመሪያ ስማቸው ገብረ መስቀል ይባል ነበር። ለረጅም ዓመታት በቆዩባቸው የመንፈሳዊ ትምህርት ቤቶችም የሚታወቁ የነበሩት በዚሁ የክርስትናና የዓለም ስማቸው በነበረው ገብረ መስቀል በሚለው መጠሪያ ነበር። ትምህርታቸውን አገባደው አዲስ አበባ ከመቆርቆሯ በፊት ዋና ከተማቸው ወደ ነበረችው እንጦጦ ወጥተው በራጉኤል ቤተ ክርስቲያን ማገልገል እንደጀመሩ ከአራት የደብር ሊቃውንት ጋር ተዋወቁ። ከእነዚህ የቤተ ክርስቲያን ምሁራን አንዱ መምህር ወልደ ጊዮርጊስ ይባላሉ። በዚህ ጊዜ ህሩይ ዋናው ስማቸው ገብረ መስቀል ይባል እንጂ የበለጠ ይታወቁ የነበረው የሆነው ፍሬ በሚለው የቅጽል ስማቸው ነበር። አንድ ቀን መምህር ወልደ ጊዮርጊስ የሆነው ፍሬ የሚለውን ቅጽል ስማቸውን መቀየር ፈለጉና እሳቸው ራሳቸው ጎንደር ተማሪ በነበሩበት ጊዜ ህሩይ ማለትም በግዕዝ ምርጡ የሚል ስም ተሰጥቷቸው እንደነበር አስታውሰው አሁን የሚጠሩበት የቅጽል ስም ቀርቶ ህሩይ በሚለው ስም እንዲጠሩ ጠየቋቸው። እሳቸውም የባልደረባቸውንና የመምህራቸውን ስም በደስታ ተቀበሉ። በዚህ ዘመን ህሩይ ቅኔን፣ የመጽሐፍ ቅዱስ ትርጓሜና የውዳሴ ማርያምን ትርጓሜ በሚገባ አጠኑ። ከታህሳስ 1 ቀን 1888 አንስቶ ቅኔንና የመጽሐፍ ቅዱስን ትርጓሜ በ9 ወራት፣ የውዳሴ ማርያም ትርጉም ደግሞ በ4 ወራት በሚገባ ተምረው በማጠናቀቃቸው የተደሰቱት መምህር ወልደ ጊዮርጊስ ተማሪያቸው ህሩይ ከእሳቸው ጋር በአንድ ማዕድ ተሰልፈው እንዲመገቡ ፈቀዱላቸው። በመምህር ወልደ ጊዮርጊስ ቅጽር ግቢም አንዲት የሳር ጎጆ ቀልሰው እንዲቀመጡ ተፈቀደላቸው። ከስነ መለኮት ትምህርት በተጨማሪም ህሩይ የዕደ ጥበብ ሙያ የማጥናት ፍላጎት ስለነበራቸው ከመደበኛ ሰዓት ውጭ ባሉት ጊዜያት በሚገባ አጥንተዋል። ህሩይ በሚሰጡት መንፈሳዊ አገልግሎት ከዕለት ወደ ዕለት እየተደነቁ መጡ። ይህም የአድናቆት ዜና የአጼ ምኒልክ ጸሐፊ ከነበሩት ከጸሐፌ ትእዛዝ ገብረስላሴ ዘንድ ደረሰ። ህሩይ የሚማሩበትንና የሚያገለግሉበትን የራጉኤል ደብር የበላይ አለቃ እንደመሆናቸው አልፎ አልፎ ከአዲስ አበባ እየሄዱ ቁጥጥር ያደርጉ ነበር። በመስከረም ወር 1889 ዓመተ ምህረት ጸሐፌ ትእዛዝ ገብረስላሴ በራጉኤል ቤተ ክርስቲያን ለማስቀደስ በተገኙበት ጊዜ የወጣቱን የህሩይን የመወድስ ቅኔ ሰሙ። እጅግ ሲበዛ ደስታ ተሰማቸው። ክብረ በዓሉ እንደተጠናቀቀም ህሩይ ወደ አዲስ አበባ መጥተው እሳቸው በግንባር እንዲያገኟቸው ጸሐፌ ትእዛዝ ገብረስላሴን ትእዛዝ ሰጥተው ተመለሱ። በተያዘላቸው ቀጠሮ መሰረትም ወደ አዲስ አበባ ሄደው ባገኟቸው ጊዜ ጸሐፌ ትእዛዝ ገብረስላሴ ለህሩይ ጥንድ ድርብ ጃኖና ካባ ሸልመዋቸዋል። በየወሩም አንድ ቁና እህልና 5 ብር መተዳደሪያ አድርጎ የሆናቸው ዘንድ እንዲመደብላቸው መመሪያ ያስተላለፉላቸው። ከዚህም ሌላ በአለቅነት ወደሚያስተዳድሩት የራጉኤል ደብር በሚመጡ ጊዜና በሌላም አጋጣሚ በፈቀዱበት ቦታ ሁሉ ከእሳቸው ጋር በአንድ ሞሰብ ቀርበው ግብር እንዲበሉ ተፈቀደላቸው። እሳቸውም ማነጋገር በፈለጉም ጊዜ በማንኛውም አጋጣሚ ቤተ መንግስት እንዲገቡ ፈቃድ አገኙ።
ህሩይ ወልደ ሥላሴ በመምህር ወልደ ጊዮርጊስና በሌሎችም መምህራን በጠቅላላው 12 ዓመታት በመንፈሳዊ ትምህርት ቤት በትጋትና በብርታት አጥንተዋል። ከጸሐፊ ትእዛዝ ገብረ ሥላሴ ጋር በተዋወቁም ጊዜ በትምህርት ላይ ነበሩ። በአዲስ ኪዳን ውስጥ የሚካተቱትን 27 መጽሐፍት ትርጓሜ ለ2 ዓመታት አጥንተው ከሌሎች አራት ጓደኞቻቸው ጋር በተመረቁ ጊዜ አጼ ምኒልክ ማለፊያ ካባ ሸልመዋቸዋል። ቀጥሎም ህሩይ የነገስታት መተዳደሪያ ሕግ የነበረውን ፍትሐ ነገስትን በማጥናት በሁሉም አቅጣጫ የተሟላ እውቅና ባለቤት ሆኑ። ትምህርታቸውን አጠናቀው መደበኛ ስራ እንደያዙ ትዳር መመስረት ፈለጉና ወደ ትውልድ አገራቸው ወደ ደን አቦ ሄደው የቀኛዝማች እሸቴን ልጅ የሆኑትን ሐመረ እሸቴን አጩ። ጋብቻውም ግንቦት 17 ቀን 1995 ዓመተ ምህረት ተፈጸመ። በዚህ ጊዜ የብላቴን ጌታ ህሩይ ዕድሜ 24 ዓመት ሲሆን የባለቤታቸው የወይዘሪት ሐመረ እሸቴ ዕድሜ ደግሞ 16 ዓመት ነበር። ለሰርጋቸው ይውል ዘንድም ጸሐፌ ትእዛዝ ገብረ ሥላሴ አንድ ሰንጋ፣ 10 ብር በጥሬው፣ 10 ኩንታል እህልና አንዲት የቤት አገልጋይ ወጣት ሸለሟቸው። አጼ ምኒልክ ደግሞ በቋሚነት መተዳደሪያ እንዲሆናቸው በጸሐፌ ትእዛዝ ገብረ ሥላሴ በኩል 40 ሄክታር መሬት ሰጧቸው። ሩዶልፍ ሞልቤር ከጻፉት ለመረዳት እንደሚቻለው እንደ ማንኛውም በዚህን ዘመን እንደነበሩ መኳንንት ሁሉ ብላቴን ጌታ ህሩይ በአንዳንድ ከተሞች ወጣት ዕቁባቶች ቢኖሯቸውም ሁሉንም ልጆቻቸውን የወለዷቸው ግን ከህጋዊ ባለቤታቸው ከወይዘሮ ሐመረ እሸቴ ነበር። ብላቴን ጌታ ህሩይ በትልልቅ አገራዊና ፖለቲካዊ ጉዳዮችና እንዲሁም በስነ ጽሁፋዊ ተግባራት መሳተፍ የጀመሩት ከ1903 ዓመተ ምህረት ጀምሮ ነው። ሰኔ 15 ቀን 1903 ዓመተ ምህረት የእንግሊዝ ንጉሥ ጆርጅ አምስተኛ የንግስና በዓላቸውን ሲያከብሩ በበዓሉ ላይ ለመገኘት በራስ ካሳ ኃይሉ የሚመራው የኢትዮጵያ ልዑካን ወደ ለንደን በተጓዘ ጊዜ ህሩይ አብረው ሄደው አውሮፓን ለመጀመሪያ ጊዜ ጎብኝተዋል። በልጅ ኢያሱ ዘመን ብላቴን ጌታ ህሩይ 50 ብር ወርሃዊ ደመወዝ እየተከፈላቸው በቢትወደድ ኃይለ ጊዮርጊስ ወልደ ሚካኤል ስር አዲስ የተቋቋመውን የአዲስ አበባ ከተማን አስተዳደር ቢሮ መስርተዋል። በልጅ ኢያሱ ዘመን ብላቴን ጌታ ህሩይ ወደ ስልጣን እንዲመጡ ያደረጓቸው ቢትወደድ ኃይለ ጊዮርጊስ ናቸው። ቢትወደድ ኃይለ ጊዮርጊስ የንጉሥ ሚካኤልን ልጅ የልጅ ኢያሱን ታላቅ እህት የቀዳማዊ ኃይለ ሥላሴ ደግ አማት የሆኑትን ወይዘሮ ስህን ሚካኤልን አግብተው ይኖሩ ነበር። በነበራቸው ዝምድና ምክንያትም በልጅ ኢያሱ ዘመን ጠቅላይ ሚኒስተር ሆነው ተሾሙ። ጠቅላይ ሚኒስተር ከመሆናቸው በፊት የአዲስ አበባ ከንቲባ በነበሩ ጊዜ ቢትወደድ ኃይለ ጊዮርጊስ ብላቴን ጌታን አስመጥተው ገብረ ጊዮርጊስ ከተባሉ ሰው ጋር ለሁለት ሆነው ፍትሐ ነገሥትን ከግዕዝ ወደ አማርኛ እንዲተረጉሙላቸው አድርገዋል። ተርጉመው እንዳጠናቀቁም ለእያንዳንዳቸው 200-200 ብር እንዲከፈላቸው ከማድረጋቸውም በተጨማሪ ህሩይ ከፍ ያለ የመንግስት ስልጣን እንዲያገኙ አድርገዋቸዋል። በልጅ ኢያሱ ዘመን ብላቴን ጌታ ህሩይ ልጅ ኢያሱንና ቀዳማዊ ኃይለ ሥላሴን ያኔ ደጃዝማች የነበሩትን በአንድነትና በተናጠል በቢትወደድ ኃይለ ጊዮርጊስ ቤት በየጊዜው ለመገናኘት ችለዋል። ሁለቱም ከቢትወደድ ኃይለ ጊዮርጊስ ቤት የሚመጡት ልጅ ኢያሱ እህታቸውን፣ ቀዳማዊ ኃይለ ሥላሴ ደግሞ አማታቸውን የሚጠይቁ በመምሰል ነው። አንዳንድ ሰዎች የተናገሩትን መሰረት በማድረግ ከተጻፈው ለመረዳት እንደሚቻለው ቀዳማዊ ኃይለ ሥላሴ ከአማቶቻቸው ከቢትወደድ ኃይለ ጊዮርጊስና ከወይዘሮ ስህን ቤት በሄዱ ጊዜ ህሩይ የልጅ ኢያሱ ደጋፊ ነው ሲሉ ግምት አሳድረው ነበር። መስከረም 17 ቀን 1909 ዓመተ ምህረት የልጅ ኢያሱ መንግስት እንዲነሳ ተደርጎ 3 ቀናት እንደተቆጠሩ መስከረም 20 ቀን 1909 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ያኔ ልዑል አልጋ ወራሽ በነበሩበት ጊዜ ወደ ብላቴን ጌታ ህሩይ ቤት መልእክተኛ ልከው በአስቸኳይ ሊያነጋግሯቸው የሚፈልጉ መሆኑን አስታወቋቸው። ብላቴን ጌታ ህሩይ ከቀዳማዊ ኃይለ ሥላሴ ፊት እንደቀረቡ እስከ ዛሬ ድረስ እንዴት አልጠየከንም ሲሉ ጠየቋቸው። ህሩይም ፈርቼ ነው ሲሉ መለሱ። ወዲያው ቀዳማዊ ኃይለ ሥላሴ የእልፍኝ አስከልካዩን አስጠርተው ህሩይ በየቀኑ ወደ ቤተ መንግስት በሚመጡበት ጊዜ ምንም አይነት እክል እንዳይገጥማቸው እንዲደረግ መመሪያ ያስተላለፉላቸው። በሌላ ጊዜ ብላቴን ጌታ ወደ ቤተ መንግስት ሄደው ቀዳማዊ ኃይለ ሥላሴን እጅ ነስተው እንደቆሙ በቀደም ፈርቼ ነው ሳልመጣ የቀረሁህ ያልከው ምንድን ነው ያስፈራህ ሲሉ ሲያብሰለስሉ የቆዩትን ጥያቄ ያቀረቡላቸው። ህሩይም ከአቤቶ ኢያሱ ጋር ብዙ ጊዜ ይመለከቱኝ ስለነበር ምናልባት እንደ ታማኝ አሽከራቸው ቆጥረውኝ ያስሩኛል ብዬ ነው አሉና ሐቁን ፊት ለፊቱን ተናገሩ። ቀዳማዊ ኃይለ ሥላሴም ታማኝ እንድትሆን ያደረገህ ስራህ ነው። አሁንም አገርህን በቅንነት ካገለገልክ ለሽልማት ያሳጭሃል እንጂ ተወቃሽ አያደርግህም አሉና የነበራቸውን ጥርጣሬ ሁሉ እንዲገፈፍ አደረጉ። ጥቂት ቀናት ቆይተውም የማዘጋጃ ቤት ዋና ስራ አስኪያጅ ሆነው ተሾሙ። የአንደኛው ዓለም ጦርነት እንዳበቃም ኢትዮጵያ የቃል ኪዳን አገሮች አጋር መሆኗን በማሳወቅ ደስታዋን ለመግለጽ ሶስት የመልእክተኞች ቡድን ወደ ፈረንሳይ፣ እንግሊዝ፣ ጣሊያንና አሜሪካን ሀገራት ልካ ነበር። ብላቴን ጌታ ህሩይ በራስ ናደውና በከንቲባው ገብሩ ደስታ ከሚመራው ቡድን ጋር በመጓዝ ለእንግሊዝና ለአሜሪካ የድጋፍ መልእክት አድርሰው ተመልሰዋል።
በሰኔ ወር በ1913 ዓመተ ምህረት ደግሞ በኢየሩሳሌም ስለሚገኙ ገዳማትና ተያያዥ ጉዳዮች ለመነጋገር ከተላከው የመልእክተኞች ጓድ ጋር ወደ ቅድስቲቱ አገር ተጉዘዋል። በሚያዝያ ወር በ1916 ዓመተ ምህረት ቀዳማዊ ኃይለ ሥላሴ ያኔ አልጋ ወራሽ በነበሩበት ጊዜ አውሮፓን ለመጎብኘት በተነሱ ጊዜ አብረው ተጉዘው ግብፅን፣ ኢየሩሳሌምን፣ ፈረንሳይን፣ እንግሊዝን፣ ቤልጅየምን፣ ጣሊያንን፣ ስዊድንንና ስዊዘርላንድን ጎብኝተው ተመልሰዋል። በ1919 ዓመተ ምህረት በራሳቸው በንግስት ዘውዲቱ የልዑል አልጋ ወራሽ ተፈሪ በኋላ ቀዳማዊ ኃይለ ሥላሴ ልዩ አማካሪ ሆነው ተሾሙ። በ1920 ዓመተ ምህረት ብላቴን ጌታ ተብለው በንግስት ዘውዲቱ ተሾሙ። በዚህ ዓመት የውጭ ጉዳይ ሚኒስቴር ዳይሬክተር ሆነውም ተሹመዋል። ወርሃዊ ደመወዛቸውም ወደ 300 ብር ከፍ አለ። ንግስት ዘውዲቱ ሞተው ቀዳማዊ ኃይለ ሥላሴ ንጉሠ ነገሥት ከተባሉ ከአንድ ዓመት በኋላ ማለትም ሚያዝያ 12 ቀን 1923 ዓመተ ምህረት የውጭ ጉዳይ ሚኒስትር ሆነው ተሾሙ። እስከዚህ ዘመን ድረስ ከመስሪያ ቤት ወደ መኖሪያ ቤትና ወደ ቤተ መንግስትም ሲንቀሳቀሱ ይጓጓዙ የነበሩት በበቅሎ ነበር። የውጭ ጉዳይ ሚኒስትር እንደሆኑ ቀዳማዊ ኃይለ ሥላሴ መኪና እንዲሰጣቸው አደረጉ። ደመወዛቸውም ወደ 1000 ብር ከፍ አለ። መስከረም 21 ቀን በ1924 ዓመተ ምህረት ብላቴን ጌታ ህሩይ የኢትዮጵያን ልዑካን በመምራት ወደ ጃፓን ሄዱ። ቀዳማዊ ኃይለ ሥላሴ አልጋ ወራሽ በነበሩ ጊዜ ኢትዮጵያና ጃፓን የወዳጅነትና የንግድ ስምምነት በ1920 ዓመተ ምህረት ተፈራርመው ነበር። በብላቴን ጌታ ህሩይ የሚመራው ቡድን ወደ ጃፓን የተጓዘው ያንን የቆየውን ግንኙነት ለማደስ የታለመ ነበር ተብሏል። ብላቴን ጌታ ህሩይ ልዑኩን መርተው ጃፓን ሲገቡ በአገር መሪ ደረጃ የሞቀና የደመቀ አቀባበል ተደረገላቸው። ስምምነቱን ተፈራርመው እንዳበቁም ብዙ ከተሞችን፣ ታሪካዊ ቦታዎችን፣ ዩኒቨርሲቲዎችን፣ የአምልኮት ስፍራዎችንና ፋብሪካዎችን የመጎብኘት እድል አጋጥሟቸዋል። የመልስ ጉዞውም ደረጃውን በጠበቀ መርከብ ስለነበረ ከጎበኟቸው አገሮች ሁሉ የጃፓንን መስተንግዶ የሚስተካከል የለም ሲሉ የሰጡት አስተያየት ተጽፎ ይገኛል። የጃፓንን ጉብኝትና ጉዞ መነሻ ያደረገ መጽሐፍም ጽፈው አሳትመዋል። ብላቴን ጌታ ህሩይ ወልደ ሥላሴን በወቅቱ ከነበሩት ባለስልጣናት ሁሉ ለየት የሚያደርጋቸው ከነበረባቸው ተደራራቢ መንግስታዊ ስራዎች በተጓዳኝ ያለማቋረጥ መጽሐፍትን ለመጻፍና ለማሳተም በመቻላቸው ነው። ብላቴን ጌታ ህሩይ በስነ ጽሁፍ ስራ አንድ ብለው መሳተፍ የጀመሩት ከ1900 ዓመተ ምህረት በፊት ጀምሮ ነው። ወርቅነህ እሸቴ የዓለምን መልክዓ ምድር አቀማመጥ የሚያስረዳ መጽሐፍ ከእንግሊዝኛ ወደ አማርኛ ተርጉመው በ1904 ዓመተ ምህረት ለህትመት ባዘጋጁበት ጊዜ የአማርኛ ችሎታቸው እምብዛም ስለነበር የእርማቱን ስራ የሰሩላቸው ብላቴን ጌታ ህሩይ ናቸው። የአማርኛ የስነ ጽሁፍ አባት የሚባሉት ብላቴን ጌታ ህሩይ ከ1904 እስከ 1927 ዓመተ ምህረት ባለው ጊዜ ውስጥ በጠቅላላው ጽፈው ካሳተሟቸው መጽሐፍት መካከል ቀጥሎ የሚዘረዘሩት ይገኙባቸዋል። ኢትዮጵያና መተማ፣ ለልጅ ምክር ለአባት መታሰቢያ፣ ዳግማዊ ቴዎድሮስ ንጉሠ ነገሥት ዘኢትዮጵያ፣ የሕይወት ታሪክ፣ የልዕልት መነን መንገድ በኢየሩሳሌምና በምስር፣ ወዳጄ ልቤ፣ የልቅሶ ዜማ፣ የኢትዮጵያ ነገሥታት ታሪክ፣ ደስታና ክብር፣ ስለ አውሮፓ መንገድ የምክር ቃል፣ ጎህ ጽባህ፣ በኢትዮጵያ የሚገኙ በግዕዝ በአማርኛ የተጻፉ መጽሐፍት ካታሎግ፣ ዋዜማ፣ አዲስ አበባ፣ የግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የሕይወት ታሪክ፣ ስኳርና ወተት፣ ለልጅ ምክር ለአባት መታሰቢያ፣ ጥሩ ምንጭ ወይም ነቅ ንጹሕ፣ የኢትዮጵያ ታሪክ፣ የልብ ሐሳብ፣ የብርሃኔና የጽዮን ሞገስ ጋብቻ፣ እኔና ወዳጆቼ፣ ማህደረ ብርሃን ሀገረ ጃፓን፣ አዲስ ዓለም፣ የአማርኛ ሰዋሰው፣ በዕድሜ መሰንበት ሁሉንም ለማየት፣ መጽሐፈ ቅኔ የተባሉ 26 መጽሐፎችን ጽፈዋል። የመጽሐፎቻቸው ርዕሰ ጉዳይም በይበልጥ በታሪክ፣ በጉዞ፣ በሃይማኖት፣ በልብ ወለድ፣ በግጥምና በጠቅላላ እውቀት ላይ ያተኩራሉ። ኢትዮጵያና ጣሊያን ከወረራው ዘመን 2 ዓመት ጀምሮ የበኩላቸውን ፖለቲካዊ ቅስቀሳ አጠናክረው በጀመሩበት ጊዜ በ1926 ዓመተ ምህረት በብላቴን ጌታ ህሩይ ፕሬዝዳንትነት የሚመራ በአብዛኛው የአጸፌታ ቅስቀሳ በሚደረግበት 8 ገጽ ያለው የአጥቢያ ኮከብ የሚባል ጋዜጣ ታትሞ ይወጣ ነበር። ይህ ሳምንታዊ ጋዜጣ በጎህ ጽባህ ማተሚያ ቤት የሚታተም ሲሆን በስማቸው ባይሆንም ህሩይ ራሳቸው በሁሉም እንቅስቃሴ ንቁ ተሳታፊ ስለነበሩ የህሩይ ጋዜጣ እየተባለ መጠራት ጀምሮ እንደነበር የጽሁፍ ማስረጃዎች ያረጋግጣሉ። የአጥቢያ ኮከብ ከመታተሙ ትንሽ ቀደም ብሎ ደግሞ ብርሃንና ሰላም የተባለው ጋዜጣ ታትሞ እንዲወጣ በተደረገበት ጊዜ ለምስረታው ትልቅ እገዛ አድርገዋል። ከሁሉም ጋዜጦች ቀደምት ታሪክ ባለው አእምሮ ጋዜጣ ደግሞ ህሩይ ጽሁፎቻቸውን በማበርከት ቀዳሚ ከነበሩት ምሁራን መካከል አንዱ ናቸው። ብላቴን ጌታ ህሩይ የጣሊያን ወረራ እውነት መሆኑን እየተረጋገጠ በመጣ ጊዜ ከደመወዛቸው እየቀነሱ ለጦር መሳሪያ መግዣ ያውሉ እንደነበረ ተረጋግጧል።
መስከረም 22 ቀን በ1928 ዓ.ም. ለጣሊያን ኤምባሲ ከጻፉት ደብዳቤ ለመረዳት እንደሚቻለው ችግሩ ያለምንም ደም መፋሰስ በሰላም እንዲያልቅ ጠይቀው ነበር። የጦርነቱ ጊዜ እየተቃረበ በመጣ ጊዜ ደግሞ የእኛ የመጨረሻ ተስፋችን የዓለም መንግስታት ማህበር ነው በማለት ከንጉሠ ነገሥቱ ጋር በመጻጻፍና የችግሩን መጠን በማስረዳት መንቀሳቀሳቸው ታውቋል። ቀዳማዊ ኃይለ ሥላሴ ወደ ማይጨው በህዳር ወር በ1928 ዓ.ም. በዘመቱ ጊዜ የውጭ ጉዳይ መስሪያ ቤትን ኃላፊነት የተውላቸው ለብላቴን ጌታ ህሩይና ኤቨሬት ኮልሰን ለተባሉት አሜሪካዊ አማካሪያቸው ነበር። ብላቴን ጌታ ህሩይ ከማይጨው ጦርነት መልስ በኋላ ቀዳማዊ ኃይለ ሥላሴን ተከትለው ወደ ውጭ አገር ተሰደዱ። በስደት ዓለም እንዳሉ ስለ ሀገራቸው መወረር በጥብቅ ከሚጨነቁ ዜጎች ዋናው እሳቸው ነበሩና በመጨረሻ በጠና ታመሙ። መስከረም 9 ቀን በ1931 ዓመተ ምህረት ከዚህ ዓለም በሞት ተለይተው በዚያው በለንደን ተቀበሩ። ሰንደቅ ዓላማችን የተባለው ጋዜጣ መስከረም 13 ቀን በ1940 ዓመተ ምህረት አትሞ ካወጣው ዘገባ ለመረዳት እንደሚቻለው በቀብራቸው ስነ ስርዓት ላይ ቀዳማዊ ኃይለ ሥላሴ የሚከተለውን ተናገሩ። አሁን የአዳምን ልጆች ወግ ሲቀበል የምታዩት ብላቴን ጌታ ህሩይ ወልደ ሥላሴ በሀገራችን ስርዓት በመልካም ያደገ፣ በኢትዮጵያ ከፍ ካሉም ሊቃውንት አንዱ ነው። ብልህነቱንና ትጋቱን ለመልካም ስራ በሚያገለግሉ መሳሪያዎቹ ስላደረጋቸው በመንግስታት ስራ ለመመረጥና ወደ ታላቁም የውጭ ጉዳይ ሚኒስተርነት ማዕረግ ለመድረስ በቃ። በየጊዜው የጻፋቸው ከፍተኛ ባህሪን የሚገልጹ መጽሐፍት ይልቁንም በቤተ ክህነትና በታሪክ እውቀት በዓለም ሊቃውንት ዘንድ የታወቀና የተከበረ አደረጉት። በጸባዩ ትልቅነት የሚሰማኝን ለመናገር ሳስብ ጊዜውን ሁሉ ቁም ነገር በመስራት ማሳለፉን፣ ከራሱ ይልቅ የተቸገሩትን ሰዎች ለመርዳት መጣሩ፣ እውነትንና ፍርድንም ማክበሩና በአገር ፍቅር መቃጠሉ ትዝ ይሉኛል። አገልጋይና ወዳጅ ህሩይ፣ በተቻለ ስለ ሀገርህ ስራህን በሚገባ ፈጽመህ በምትሰናበትበት ጊዜ ታላቅ ነህ ሳልልህ ብቀር ስራዎችህ ቀድመውኝ ይናገራሉ። በክፉ አድራጊዎች የሚገፉ የዓለም ጸጥታ የሚያናውጡ ነፋስ ምንም ቢያንገላታህና ከታላቅ ፈተና ላይ ቢጥልህ ሊያሸንፍህ አልቻለም። ታላቅና ቸር በሆነው ጌታ በተመደበው ሕግ ግን መታዘዝ ግድ ሆነብህ። ይህም ለእያንዳንዳችን በተራ የሚደርሰን እድል ነው። አንተም እስከ መጨረሻው ትንፋሽህ ከታገልክ በኋላ ዛሬ ደከመህ፣ አንቀላፋህ። በስጋ ብትለየንም ስምህና ስራህ ከመካከላችን ይኖራል። ህሩይ፣ እግዚአብሔር እስኪያስበንና አጥንቶችህ ከአባቶችህ አጥንት እስኪቀላቀል ድረስ በእንግድነት በመጣህበት በዚሁ ስፍራ በሰላም እረፍ የሚለውን ንግግራቸውን መስከረም 9 ቀን 1931 ዓ.ም. ሉክስበርግ በተባለው መካነ መቃብር ላይ ተገኝተው ተናገሩ። ብላቴን ጌታ ህሩይ ከዚህ ዓለም በሞት በተለዩ በ9 ዓመታቸው በቀዳማዊ ኃይለ ሥላሴ ጥረት መስከረም 11 ቀን 1940 ዓ.ም. አጽማቸው ፈልሶ ከለንደን ወደ አዲስ አበባ መጥቶ በቅድስት ሥላሴ ቤተ ክርስቲያን እንዲያርፍ ተደረገ። እኔ መኮንን አልማው አቀረብኩላችሁ። ምንጭ ከፋንታሁን እንግዳ ታሪካዊ መዝገበ ሰብ።